ብቻ በመናገር ነው። እኔ ይኸው አስገብተንም ቢሆን ምንም የምትመልሱት ነገር እንኳን ሳይኖር ማለት ነው። ይኸው ራሳችሁም ታይታችሁም ጭምር ተመዝናችሁም ጭምር ነው። ለ debate ተጠርታችሁ እንኳን አልመጣም ብላችሁም ጭምር ነው። ስለዛ ምንድን ነው እንደው መጽሐፍ infallible የሆነ መጽሐፍ ብላችሁ መጠቆም የምትችሉት የለም ብል ምንም የሚያስለቅስ ነገር አይኖርም። መጽሐፍ ቅዱስ እኛ ግን አለን፣ እስትንፋሰ እግዚአብሔር፣ እስትንፋሰ እግዚአብሔር ብለን የምንጠራው ራሱ አየህ። ምክንያቱም እኛ መጽሐፍ ቅዱስ ብቻ አይደለም infallible፣ እኛ ጋር መጽሐፍ ቅዱስ ያለው infallible በሆነች church ውስጥ ነው። እኛም እዛችሁ infallible በሆነች church ውስጥ አለን። መንፈሱና ሙሽራይቱ አሉን። ምንድን ነው መንፈሱና ሙሽራይቱ እያሉን የሚያስቸብር ነገርም አይኖረንም ነው። እሱ እንዳለ እንደው ያዙትና ባይሆን ለሙስሊሞች ያቀረብኩት የውይይት ጥሪ አለ። ምናልባት ቪዲዮውን ዛሬ ልቀኩትን ካያችሁ ትሰየው፣ ካልሆነም ግን ከታች አንዱ ሲጽፍ ስለነበረው ነው። አንዱ እስላም የቁርአኑ የፈጣሪ ቃል ነው ወይስ አይደለም በሚል ከዚህ ቀደም ለአንድ ወንድማችን መጽሐፈ ሲራክ መጽሐፍ ቅዱስ ነው ወይስ አይደለም ብዬ የውይይት ጥሪ አቅርቤ ነበር። አሁን ደግሞ ቁርአን የፈጣሪ ቃል ነው ወይስ አይደለም ብዬ አቅርቤ ያለው። እንግዲህ አዎ የፈጣሪ ቃል ነው የሚል ካለ ይኸው መጥቶ አዎ ነው የሚለውን ማሳየት ይችላል ማለት ነው። እና እዛ ላይ የምንወያይ ይሆናል። እሺ ተቀብሏል ብሎ እንግዲህ የሚል ጽሑፍ አይተናል። እስቲ እናያለን። እዛው ጋር ርዕስ ቀይረ እንደማትመጣ ተስፋ አደርጋለሁ ብዬዋለሁ። እስቲ እናየዋለን ማለት ነው። Nice።
ዮሐዴ
ወይ
ስማ ዮሐዴ፣ እኔ ነገር እያጠራጠረኝ ነው።
ወይ ወይ
እናንተ የምትናገሩትን ነገር እየቀየሩ ያ ነገር ጆሯቸው ላይ መሽናት ጀመረ።
እንዴ አንተ አሁን አሁን ሊያሳምኑን እኮ ነው። እንዲህ ገልብጦ የሚያሰማቸው አለ ወይ አለን እኮ። እዚህ ጋር የሚነገር ወንድሞቻቸው ያሉትን ሲሰሙ አኬ መጽሐፍ ቅዱስ ይሳሳታል ብላል፣ እርስ በርሱ ይጋጫል ብላል ይላሉ። እንዴ ያሉት እኮ ዶክተር ተስፋዬ ሮበሌ እና okay ቃሌ ሲወያይ ቃል በቃል አኬ ይሄ መጽሐፍ ይሄ እያሳየው ይሄ መጽሐፍ infallible ነው ወይ የማይሳሳት ነው ወይ ሲለው ቃል በቃል ዘረዘረ። አዲሱ መደበኛ ትርጉም 1954፣ 1980፣ 2000 እትሙ እያለን አይደለም አለ። ታዲያ ምንድን ነው original እደ ክታባቱ በእጅ የተጻፉት በራሳቸው በጸሐፊያኑ የተጻፉት መጽሐፍት እንጂ ኮፒዎቹ እያልን አይደለም ያሉት አኬ ሳይሆን የፕሮቴስታንቶቹ scholar ኦች ወይም ደግሞ ሊቃውንት የሚባሉት ማለት ነው። ስለዚህ ይሄንን ነው የተናገረ አኬ። ስለዚህ እንዲህ ብላችሁ የምታምኑ ከሆነ ደግሞ የማይሳሳተው መጽሐፍ እጃችሁ ላይ አለ። አሁን ፕሮቴስታንቶች የማይሳሳት የሚባል መጽሐፍ የላችሁም፣ የማይሳሳት ነገር የላችሁም። ባጭሩ የያዛችሁት የማይሳሳት ነገር የለም ነው ባጭሩ።
ህይወት ሰላም ላንተ ይሁን።
ኧረ
እስክጨርስ ብትሰማኝ ጥሩ ነበር።
ኧረ የሙስሊሞቹ ርዕሱን ቀይሮት ነው የመጡት እያሉ ነው። በቃ የሚጠየቁ ሁሉ ርዕስ እየቀየሩ ነው የመጡት።
አንዴ 2 ደቂቃ ቢሰጠኝ ደስ ይለኛል።
ርዕስ ላይ አንስተን እንጠይቃለን እየቀየረ ደግሞ ከዛ ላይ ይህንን አስቤው ርዕስ ቀይረ እንዳትመጣ ብለህ ነው ነበረ። እናስፋው ነው የሚሉ በቃ አይመቻቸው።
መጽሐፍ ቅዱስ ነው ወይስ ቁርአን ነው ብለን እንወያያለን። እሱ
እኔ እንጃ እንደዛ ብሎናል። እንደዛ ነገር ነው መሰለኝ ሀሳባቸው።
እንደዛ የሚለው actually
አየህ ቀጥታ ነገርየውን detail ገብተህ በጥልቀት ገብተህ እንዳታሳይ በዛ ሽፍንፍን ብሎ ብቻ ለማለፍ ሲባል እንደዚህ ይደረጋል። ብዙ ጊዜ ያ ነው በቃ በነገራችን ላይ ሀሳቡና በጣም የሚያስቁት ጌታ ነው። Nice።
በቃ የራሳ live ገብተን እናየዋለን። በቃ አይሻል እንግዲህ አልመጣም ካሉ እኛ እንገባና
ኧረ ተው አሁን ከአሁን በኋላ ከአሁን በኋላ ወደ እስልምናዋ እንደ የምንዞረው በዋናነት ከአሁን በኋላ።
ምን ይዘህ ነው ስለ አክሊሉ?
ታዲያ
ጠቅላይ ነው የምትለው፣ አንድ ላይ አያይዘን የምንመታው ነው የምትለው።
አክሊሉ ምን ይዘህ ነው እስልምና ነው የምትሞግተው?
አክሊሉ ማን ነው?
አንተና ስም አይደል እንዴ?
ኧረ እኔ አክሊሉ አይደለሁም።
ማን ነው ታዲያ ስምህ?
ሐዋርያ ትላለህ። አረ ለምን አስወጣው በጌታ እኔ አክሊል ነኝ። እኔ እንኳን እየቀለድኩ ነበረ። እኔ አክሊል ነኝ ብዬ ዝም ብዬ ልቀለድ ነው እንጂ አዊሽ ባይወጣ አይ እኔ ይዤ የምወያየው መጽሐፍ ቅዱስን ይዤ እወያያለሁ። ለምሳሌ actually ቁርአን የፈጣሪ ቃል ነው አይደለም የሚለውን ለመወያየት መጽሐፍ ቅዱስ ያን ያህል ላያስፈልገን ይችላል። ስለዛ ለእሱ ችግር የለም። ግን ሌላ ጉዳዮች ላይ ግን መጽሐፍ ቅዱስን ይዤ መወያየት እችላለሁ። ለምን? መጽሐፍ ቅዱስ የቤተክርስቲያን መጽሐፍ ነው። እኔ ከቤተ ክርስቲያን ነጥዬ አልይዘውም መጽሐፍ ቅዱስን። መጽሐፍ ቅዱስን ከቤተ ክርስቲያን ነጥዬ ስለማላይ ማለት ነው። እንደዛ ይህ እኮ ጥያቄ የተነሳው ፕሮቴስታንቱ ላይ ከቤተክርስቲያን ነጥሎ ስለሚያይ ነው።
አኬ አኬ
ወይ
ደሱ ገብቷል። ይሄን same question እስቲ ይጠየቅና ምን ብሎ
ሰላም ላንተ
እስቲ ጠይቀው እስቲ።
እንደሚያስብ እስኪ እንስማው ደግሞ ደሱ።
ጥያቄ ከምጠይቅ በፊት ከተናገርከው ላይ አንድ ጥያቄ ባቀርብ ደስ ይለኛል።
አይ ደሱ መጀመሪያ ከተናገርከው ሳይሆን ወንድሞች የተናገሩት ምን ብለህ እንደምታምን አንድ አኬ ይስማውና ወንድማችን ይቀበለዋል ወይስ አይቀበለውም የሚለው ከዛ ደሱ ቢነግረን።
እሺ አንዴ።
ሕጸጽ አልባ እያልን ያለ ነው። እጃችን ላይ ያለውን የ1954 አዲሱ መደበኛ ትርጉም፣ የ2000ን፣ የ1980 ምናምን ምናምን እያልን ሳይሆን ነገር ግን እየተናገረን ያለ ነው ስለ autograph ወይ ደግሞ ጸሐፊው ሲጽፈው ራሱ inerrant ነው፣ የእግዚአብሔር ቃል በዛ ደረጃ inerrant ነው እያልን ነው።
እሺ።
Thank you፣ አመሰግናለሁ። እዚህ ጋር እንግዲህ ወንድሜ ቃሌ እያወራ ያለው የመጀመሪያዎቹ ጽሁፎች ምንም አይነት ስህተት የለበትም ነው። ስለዚህ መጽሐፍ ቅዱስ ስንል refer ለማድረግ የሚፈልግ ማንኛውም ሰው መጀመሪያዎቹ original የእጅ ጽሁፎቹ ላይ ሐዋርያት የጻፉት እነዛን ሂዶ check ማድረግ ይችላል ነው። እነዛ በተለያየ በብራናም በምንም ተጽፈው በተለያየ library ውስጥ አሉ። እነሱን check ብታደርጓቸው ምንም አይነት ስህተት አይኖርባቸውም። ነገር ግን እጃችን ላይ የያዝነው ቆይ ቆይ ስማኝ አንዴ።
ትልቁ ላይ አድርጉት አንዴ ትልቁ ላይ አድርጉት እሱ አይ
እሺ።
የቶቹን ታደርጓቸው ነው ያለው ግን
በዛውም መረጃውን እያሳየን ምናምን።
ነገር ግን አሁን እጃችን የያዝነው መጽሐፍ በተለያየ ነገር ግን እጃችን ያለው መጽሐፍ በተለያየ ጊዜ በተለያየ ወቅት ከቋንቋ ወደ ቋንቋ ሲተረጎም ስህተት ሊያጋጥም ይችላል። ምክንያቱም ጸሐፊዎቹ ሰዎች እስከመሆናቸው ድረስ፣ እንደገና print የሚያደርገውን ኮምፒውተር እስከሆነ ድረስ ኮምፒውተር 100% ትክክል ነው ማለት አይቻልም። ከዚህ አንጻር ስለዚህ ያ አንዳንድ ስህተት ሊኖር ይችላል። ለምሳሌ ቁጥር ላይ ብትሄድ ታገኛላችሁ። ሌላው ደግሞ ደስ ከሚለው ነገር ምንድን ነው? እኛ 66ን የምንቀበለው ከካቶሊክም ከፕሮቴስታንት ፕሮቴስታንትም ካቶሊክም ኦርቶዶክስም የሚቀበሉትን 66ቱን ሙሉ ነው የምንቀበለው። ስለዚህ 66ቱ ስህተት አለበት ብለህ አክሊል ካወራህ ምን እያልክ ነው? 66ቱ totally ስህተት አለበት ነው። ምክንያቱም ልዩነታችን በ15ቱ ስለሆነ ማለት ነው። በ15ቱ ብቻ ነው የምንለየው፣ ከዛ ውጭ አንድ ስለሆነ ነው። ስለዚህ እኛ ስህተት ለዚህም ደግሞ ማረጋገጫ የሚሆነው ምንድን ነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን ለምሳሌ 2000 ላይ ካሳተመችው ብዙ የተሳሳተ ብዙ የተቀየረ አለ። እሱ ጋር ስታዩት በቃ አበላሽተውታል ማለት ነው። መጀመሪያው በግሪኩ ላይ የሌለ፣ በመጀመሪያው ቋንቋ የሌለ አሁን ቤተክርስቲያኗ ላይ ጽፋ ያስገባችው 2000 ላይ ማቅረብ እችላለሁ ማለት ነው።
ደሱ ደሱ እየሰማህ ነው?
እሺ። ሰማሁኝ።
Okay እሺ፣ ከሰማህን ምን እያልክ ነበረ? አሁን እኛ የቃሌን ሀሳብ ይዘን እንድታወራ ነበረ አውዲዮን ያሰማን መጀመሪያና ቃሌ ሲናገር original ኦቹ ወይም ደግሞ የጸሐፊዎቹ እደ ክታባት እነሱ ናቸው እንጂ ኮፒዎቹ አይደሉም ብሎ ሲናገር አንተ አሁን ያሉ ኮፒዎች ሄደን እደ ክታባቱ ወይም ደግሞ original ኦች ጋር check ማድረግ እንችላለን የተለያዩ library ዎች ብለሃል። ጸሐፊዎቹ የጻፏቸው ጽሁፎች ናቸው library ውስጥ ያሉ ያልካቸው።
ከመጀመሪያ አሉ። አዎ የመጀመሪያዎቹ እንትኖች አሉ በስርዓት ተቀምጠዋል።
ለምሳሌ እስኪ ያሳየን፣ በማስረጃ እስኪ ያሳየን ምናልባት።
ሁሉ አወጣልህ አልችልም፣ ምክንያቱም ኔትወርኬም ትንሽ ያስቸግራል። Search ለማድረግም እንትን አላደርግም። ግን በጣም ትልልቅ አሁን ለምሳሌ
ከምን እስኪ website ኡ okay እሺ፣ እንትኖቹን እስኪ ንገረን፣ መጽሐፍቶቹ ንገረን።
እሱም ሌላ ቀን እንትን ላድርግና እሱን እንትን ማድረግ እችላለሁ። አሁን የለኝም እሱን ማውጣበት።
ማለት እኮ ማለት አሁን እኮ እየተጠቀምክ ነበረ። በነገራችን ላይ በኢንተርኔት ነው የገባኸው ማለቴ ስልህ የገባኸው በኢንተርኔት ነው ብዬ ነው።
እየተጠቀምኩ አይደለም።
እሺ ችግር የለውም ከሌለ claim ያረካቸው ግን Original ኦቹ ራሱ አሁን ለምሳሌ የማቴዎስ ወንጌል ማቴዎስ የጻፈው ጽሁፍ አለ ነው።
አለ። አዎ፣ እንዴት አይኖርም? እሱ ከሌለ እኮ መጽሐፍ ቅዱስ አይኖርም ማለት ነው።
Wonderful። እሺ፣ ስለዚህ ብታሳየን ደስ ይለናል። አዲስ እውቀትም ነው ይሆነናል ለእኛም። ስለዚህ ከዛ cross refer ማድረግ ይቻላል ነው የምትለን?
የለም ብለህ ነው የምታምነው ዮሐድ አንተ? Original ኡ የለም ብለህ ነው?
እንግዲህ አንተ ታሳየናለህ። እንግዲህ አለ ብልሃል፣ ታሳየናለህ። እንግዲህ አዲስ እውቀት Cross
አዎ የለም ብለን ነው የምናምነው።
ያንተ
እኛ original ኡ ራሱ እንዴ
ኧረ
የለም ነው።
Original ኡ ራሱ አዎ የለም ብለን ነው የምናምነው።
ወይኔ አኬ
አሳየን። ኧረ እኔ እኮ አልቻልኩም።
የለም ነው ማለት ነው።
ውስጤ ገነፈለ እኮ ዮሐዴ፣ አልቻልኩም።
የለም ነው አክሊል፣ የለም original ኡ የለም።
አላስችላለሽ።
ኧረ እንዴ
አሁን እኮ ኢንተርኔቱ ሰርቶለት ሊያሳየን ነበር።
የለም ወይ ነው? የለም ወይ original ኡ?
አንተ Original ዕደ ክታብ የለም my brother፣ የኮፒ ነው ያለው። ኮፒ እና ትርጓሜዎች ናቸው።
እሱ ከሌለ እሱ ቆይ ቆይ ቆይ፣ እሱ ከሌለ ይኸውልህ፣ እሱ ከሌለ ኮፒው ከየት መጣ?
እንዴ እሱ የለም ያልኩት እኮ አሁን ላይ ነው። ይሄ ሰውዬ ምንድን ነው የሚለኝ?
እኮ ይኸውልህ፣ ይሄ ኮፒው እኮ እዚህ ሲደርስ ኮፒው ሲደርስ እኮ ኮፒው አሁን ከየት ተደረገ?
አሁን ላይ ነው እንዴ ኮፒ የተደረገው? አሁን አይደለም እሱ ኮፒ የተደረገው በፊት ነው። ያኔማ ነበረ፣ ድሮማ ሲጽፍማ ነበረ እኮ ማቴዎስም ዮሐንስም ሲጽፍማ ነበረ። አሁን ግን የለም original ኡ።
አሁን አለመኖሩ ምን ማረጋገጫ አለ?
የለማ። እንግዲህ ሁሉም scholar እንደዛ ነው የሚለው። አንተ ብቻህን scholar ካለ እስቲ ያሳየን።
Scholar ማ scholar አንተ አትቀበልም። ለምሳሌ ቅድም ማርቆስ 16ን እንትላ 16 8 ላይ ብዙ scholar ኦች ምን ይላሉ? የለም ይላሉ አይደለ?
ማናቸው ብዙ scholar ኦች?
ብዙ ብዙ የመጽሐፍ ቅዱስ ምሁራን ያንን ይስማሙበታል።
እና ሁሉም አይደለማ የሚሉት። አሁን እሱ ላይ እኮ scholarly የሆነ debate ኦች ይደረጋሉ። Scholar ኦቹ ራሱ debate ያደርጉበታል ነገርየው ላይ። እኛ ደግሞ ማስረጃም አለን ካሉት ጥንታውያን ዕደ ክታባት በፊት እነ ቅዱስ ኢራኔስን ጠቅሰን ማሳየት እንችላለን።
የእናንተ አሁን ከየት ነው የተተረጎመው አክሊል?
Text ኡ እንዳለ
የእናንተ አሁን 2000 ከየት ነው የተተረጎመው?
ኧረ በልበል አሳይ መጀመሪያ Original ኡን አሳየን መጀመሪያ። ይህንን ነገርማ ማየት እንፈልጋለን። እንደው የጳውሎስ እጅ የነካውን መጽሐፍ ማን ነው እንጂ።
ይኸውልህ፣ Original ኡን እንኳ original ኡንማ ይኸውልህ ሂደህ እዛ library ሂደህ check ማድረግ ነው ካለበት ጋር።
የት library ነው ያለው?
ምን Library ነው ደስዋ?
አዋራው አዋራው።
ወዳጅ እሱ የለኝም እኮ አልኩህ ዮሐዴ፣ ዮሐዴ አሁን እሱ የለኝም።
ንገረን እስኪ። Library አይ ስሙ ስሙ አይደለም አሳየን፣ አይደለም ደሱ ምን library ነው ነው ጥያቄው እንጂ
እሱን
ካላወቀ ለምን library አለ ግን?
ሄዳችሁ እዩት አላልከንም? የት library ብለን
እሱን እንትን አድርጌ ነገርኩህ።
እሱ እኮ ነው።
እሱን ቀስ አድርጌ ሳገኝ እሱን እነግርሃለሁ።
Library ብሎ library አላውቀውም።
Just እኔ አሁን እሱን እንትን ማድረግ አልችልም። ግን አሁን እስኪ
ኧረ የሚገርም
ስሙ ሳታውቀው ነው እንደ ሂዱ
ለምሳሌ እናንተ 2000 ያሳተማችሁት ከየት ነው
ዛሬማ
እዩ የምትለን?
ያሳተማችሁት?
አንወርድም። ዮሐድ ዛሬ አንወርድም። በቃ ያሳዩ።
እንዴ ሂዱ እዩ ብለህንማ እንሄዳለን። የት እንሂድ? ንገረን።
አቡ እናንተ ሰዎች እየተመታችሁ
ደስ ያሳየ።
ጉዞ ወደ ኮንታ ነው ዛሬ።
እየሰማኝ ነው እየሰማኝ ነው። የማታምን ከሆነ Original original ላንተ ይኸውልህ፣ original ከሌለ እጅ ላይ ያለው መጽሐፍ ቅዱስ ከየት ተረጉሟል?
እየሰማ ቦታውን እየሰማን ነው። ከሌለ ሳይሆን አሁን የት ነው ያለው ደሱ? ከሌለ ተወውና
አረ የት library የ library
እንዳለ
የት ነው ያለው ነው።
ውን ስም እየጠየቀ ነው።
አውቃለሁ የት እኮ እሱን እኔ እሱን እንትን አድርጌ እመጣለሁ እኮ አልኩህ አይደል?
እንዳለ አውቃለሁ፣ የት እንዳለ አላውቅም።
እሱን በሌላ ቀን ጠይቀኝ ነው። አሁን ግዴታ እሱን እንትን ማድረግ አይጠበቅብኝም ከኔ።
ጠይቄ እመጣለሁ።
ደሱዬ guest ልከህ የገባው እኮ by the way ልታሳየን መስሎን እንዲህ ስንል ሰምተህ guest ልከህ የገባው እኮ ልታሳየን መስሎን library ውን ሳትይዝ ላይ እንዳለ
እሱን ላሳይ አይደለም የገባሁት። Original የሚባል የለም ብለህ ስለሳክ plus እንደገና ደግሞ አሁን እጃችን ያለ እኮ አሁንም እየሳክ ነው፣ ግን እየጠየቅኩ ያለውን አልመለስክም።
አሁንም እየሳቅን ነው። By the way አሁንም እየሳቅን ነው፣ አላቆምንም። እንድናቆም አሳየን።
ለምሳሌ አንተ 2000 ላይ የታተመው መጽሐፍ ከየት አገኘው ስልህ መመለስ አልቻልክም።
አንድ አንድ አኬ በቃ የእንትናን አሳየው እስኪ። አኬ ደሱ አንዴ ቆይ ደሱ የአንደኛ ማታ ነው። እስቲ ወይ የዶክተር ተስፋዬ ሮቤሎን ቪዲዮ አሳየው የለም ያለውን እሳቸውን እንኳን ከተቀበለ
Original ኡ ዕደ ክታብ እጃችን ላይ የለም ያሉበት ፊት ለፊት ላይ ማምጣት አልችልም፣ ግን ፊት ለፊት
አዎ ያሉበት
የለም እንደዛ የሚል ጭራሽ እሳቸው አላሉም።
ማ ኧረ ይሄ ሰው
ተስፋዬ ሮቤል አላሉም።
ኧረ እባክህን አንተ ሰው አውጥቼ እንዳላሳይ እንዳለ
አውጣና አሳየኝ፣ አውጣና አሳየኝ፣ አውጣና አሳየኝ።
የ scholar ኦችን እሺ ቆይ አንዴ ጠብቀኝ። እንግዲህ ይህንን ሰው አንዴ ያዙልኝ፣ አንዴ ቆይ እኔ ምን እንደሆነ ላሳየው ዝም ብዬ የተወሰኑ ነገሮችን አውጥቼ
ነገም ጎግል ከሚፈልግ አሳየውና
አዎ እንደዛ ነው።
እኛው እዚሁ ፈልገን እናሳየው። Library ውን አላቆም ብሏል። ቆይ አንዴ መጣሁ።
እስከዛ ከያር ጋር ቀጥሉ።
Library ውን ይዘው እንዳትመጣ አደራ። እንዴ!
አይ የምር እኔ በጣም ደስ ብሎኝ
ዮሐድ እስከዛ ብጠይቅ ደስ ይለኛል። ብጠይቅህ የ2000 እትም የእናንተ ከየት
ኧረ እኔ ደሱዬ እኔ እስካሁን የማላውቀውን እንትን እንድታሳየኝ እፈልጋለሁ።
አይደው
እውነት ለመናገር library ውስጥ ቢያንስ ማሳየት አልችልም ብለሃል በቪዲዮ፣ ግን ስሙ ብቻ ንገረን ምን library እንዳለ ምናምን ቢያንስ፣ የምሬን ነው።
Comment ላይ አንዱ comment ላይ አብሮት library ይላል። ኧረ እባካችሁ ተው።
እዚህ ለአንተ ቅርብ ነው አይደል? እዛ አካባቢ ደረስ ብለህ እስኪ የለም።
ኧረ commentator ኦች ኧረ እባካችሁ አብሮት በቅርብ ነው የተሰራ። ኧረ እንዴ፣ እኔ
ባይ
Comment እኮ by the way ያለው ሰው ሰው እንዳይመስልህ።
ዮሐድ ቃሌ ይህንን ጥያቄ ሲጠየቅ ያ library ያለው ነገር ትዝ ነው የሚለኝ በጣም።
ከባድ ነው፣ ከባድ ነው።
በ PDF አለ PDF። እንዴ ሄደክታ በ PDF። ኧረ ሰው
ኧረ ተው፣
ኧረ እባካችሁ አይ እዛ ቤት በ PDF አለ እያሉ ነው መሰለኝ።
ኧረ
ለዛ
እኮ ስንት ሰው ገባ መልሶ መለሰ እንዴ?
ዝም አትበሉ ብሏል ያ ሰውዬ። እ እ?
ስንት ሰው ገብቶ መለሰ ይህን ጥያቄ እኛ ከመግባታችን በፊት ማለት ነው። መለሱ እንዴ ፕሮቴስታንቶች?
ኧረ በጣም
ከዚች ከእንትን ላይ ላሳየው አንዴ ቆይ። አንዴ ካሜራው ልጥረገው። እሺ እስቲ አንብብልን እስቲ ደሱ mark የተደረገበትን።
እሺ፣ the book of the Bible were እሺ፣ አይታይም። ወደዛ ገልበጥ አድርገው።
ጽሁፏ ትከልላለች።
Were written እሺ፣ and አይታይም አሁንም።
ይኸው the books of the Bible were initially written and copied by
የተስፋዬ ሮቤል ያልከኝ ነበር ልታሳየኝ የነበረው አይደል? የታለ የተስፋዬ ሮቤል?
አይ ኧረ አይደለም፣ ከሌላ ላይ ላሳየ ነው ብዬ አሁን የመጣሁት። አንብቦ ለማንኛውም ተስፋዬ ሮቤሌ ካላለኝ አላምንም ቢለኝ
አይ ቅድም እኮ አይደለም፣ ይኸውልህ ከሌላ ላይማ ይኸውልህ እኔ አሁን ይኸውልህ እየሰማኝ ነው አክሊሊ፣ እኔም ከሌላም
እሱ ቅርብ ላይ እሱኛው ቅርብ ላይ የለኝም። እሱኛው ቅርብ ላይ ቆይ አንዴ አንብበው። ኧረ አንብብ።
ቆይ እስኪ እንትን ስል ኔትወርኬ እንትን ያደርጋል ቀይ ሆኖብኛል።
ይሰማል ይሰማል ይሰማል። አንብበው። አይ ደሱ
እሺ እኮ ይሄ ማን ነው? ይሄንን ከየት ነው ያመጣው አክሊሊ?
አንብበው።
እ?
ላሳየህ እኮ ነው፣ ላሳየህ እኮ ነው። አንብበው። ጀምረው የለ ምነው አቋረጥከው? ጀምረህ
እኮ አነበብኩት። ይሄ ከየት ነው ያመጣው?
አንብብ። መቼ አነበብክ? አንብበው።
ቆይ እስኪ ኔትወርክ ይምጣልኝ። ቀይ እያበራ ነው።
ተው ተው፣ ኔትወርኬ ኬታ መጣ ምናምን እያልክ አትሂድ። ና አንብበው።
ኔትወርክ ቀይ እያበራብኝ ነው።
ና አንብብ። ይኸው ና፣ ይኸው ና፣ እሺ፣ ይኸው እቺን no originals የሚለውን
No Originals.
አንደኛ አያሳይም እኮ። No original have ነው የሚለው። ይሄ original ምንድን አሁን እኮ አይታይም brother። No original have እሺ፣ Survived። እሺ ዞር አድርገው ወደዛ።
ይኸው no originals have survived። Full stop አይታየም?
አይታይም ወንድሜ።
Full stop ማለት ነጥብ።
The Fitness የሚለውን የዳርዊን
ይኸውልህ ማን አክሊሌ አለም የሚል አለ። ይኸውልህ ጎግል አድርገህ ነው ያመጣኸው። እሱ ጎግል አድርገህ ያመጣኸው እኔም አለ አለም የለም የሚል ሀሳብ አለ brother።
አለ አምጣ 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 አምጣ፣ ከፍ አድርገው ሲስሱን አምጣ። አለ የሚል
ይኸው እንካ። እሺ
ራሳቸው original ኦቹ አሉ የሚለውን አምጣ።
እሺ። ምናልባት ኔትወርክ ትንሽ እንትን ሊያደርግ ይችላል። እስኪ
አይ ቆንጆ ነው።
ይኸው።
ምን እያረክ ነው ደሱ? እንዴ?
ምንም ቢያለኝ ኔትወርኩ እንትን እየመለሰብኝ
ለምንድን ነው ቪዲዮ እያበራ እያጠፋ የምትጫወትብን? Mood ይዝብናል እንዴ? ተጫወት አንተ ምን አለብህ? አሁን ደግሞ አጥፋ። እስቲ ደግሞ አጥፋ።
ኔትወርክ ነው brother እየመለሰብኝ እንትን እያደረገ
እስቲ ደግሞ አብረው፣ እስቲ ደግሞ አብረው፣ ከዛን ታጠፋዋለህ ደግሞ። አዎ፣ እስቲ ደግሞ አጥፋው።
እሺ።
እሺ። አሁን እንዳታጠፋው ጽሁፍ ላይ አድርገዋል።
እሺ ቀጥል።
ሂድ አንብባ። የት አለ? አይታይም። አንብበው እስቲ።
እዛ አይታይም። ላንብብልህ።
አንተ አንብበው፣ እኛ እንስማው፣ አንብበው።
ስለዚህ the answer of the question መጀመሪያ ምን ብዬ መሰለህ የጠየቅኩት? ምን ብዬ ነው የጠየቅኩት መሰለህ? Is the original Bible still in existence, exist አድርጓል ወይ ብዬ አሁን ጠየቅኩት። ስጠይቀው ምን አለ?
ቆይ ቆይ ቆይ፣ የት ነው የጠየቀው?
ጎግል ላይ ነው። ይኸውልህ እዚህ ጋር እዚህ ጋር እንካየው።
ሂድ እሺ፣ እሺ፣ ችግር የለም ሂድ ወደ ታች አድርገውና እስቲ አስነብበን።
እሺ ምን አለ?
አስነብበን።
ምን አለ መሰለ? እሺ the answer of this question።
ካሜራን ጠረግ አድርገው።
እሺ ላስነብባችሁ። ምኑን ጠርገዋለሁ ብለህ ያው እንግዲህ ወደፊት አጠርገዋለሁ፣ ሰፋ አደርገዋለሁ። ይታያል።
ሂድ እሺ። The answer to this
Is
question is both.
No or yes.
እሺ። በምን መልኩ አለ?
Yes or Yes or not.
እስቲ ከምን አንጻር አለ?
ሁለቱም በኩል በሁለቱም በኩል በሁለቱም በኩል yes።
ኧረ ሂድ አንብበው። አንብበው።
ከምን አንጻር እንደምን ይየው ይቻላል።
ቆይ ቆይ፣ ትንሽ ዝቅ እንትን አድርገው፣ ራቅ አድርገውና አንብበው። ለምንድነው የምትሄደው ሳታነበው? ውረድ። Original document ምናምን የሚለው ላይ አንብበው።
እንድታነበው እኮ ነው ለእናንተ ያወጣሁት እኮ እንድታነበው።
ራስ አንብበው፣ ችግር የለውም።
አንብብ። ለእኔ እየታየኝ አይደለም። አንብብ።
እሺ፣ in the strictest sense, no, the original documents that compare the 66 books of the Bible, sometimes called the autographs, are not in the possession of an organization. However, እሺ፣ however, in a very real way ወይ
የሉም አላ። ቆይ አንዴ አንዴ። የሉም አላ አላለም። Original ሂድ።
ምን?
Original document ኦቹ የሉም፣ Autographa ዎቹ የለም።
አዎ ይላል። Sometimes እኮ ነው የሚለው። Sometimes እኮ ነው፣ የለም አይደለም፣ አጠቃላይ አይደለም። 60 books of the Bible, sometimes called፣ አንዳንድ ጊዜ አይደለም የሚለው፣ አንዳንድ ጊዜ the Autographs are not composition of any organization.
አይደለም። ተው ተው፣ sometimes called የሚለው እሱማ ምን መሰለ እያለ ያለው አንዳንዴ autographa የሚባሉት
ይላል ወንድሜ።
እኮስ አንዳንዴ Sometimes የሚለው አንዳንድ ጊዜ የሉም አይደለም።
ይኸውልህ።
አንዳንድ ጊዜ አሉ፣ አንዳንድ ጊዜ የሉም ሳይሆን አንዳንድ ጊዜ sometimes they are called autographs እንደዛ ነው የሚለው። Autographa ተብሎ የሚጠሩ።
አይ በማታ ጊዜ አንፍጅ እስቲ ከኛ ሊቀ ይህን ስማ ደሱ።
ሲሲ ያዋጣል። እየኖሩ አይኖሩም።
ደሱ ስማ ያ
እሺ ቀጥለ። እሺ ችግር የለም።
Okay፣ mute አድርገሽ ታሰሚኝ ጀመር።
ደስ ይለኛል።
ኧረ ሞኬ እንደ ደሱ አትቀልድብን።
የመጀመሪያዎቹ ጽሁፎች በእንግሊዝኛው autographs የምንላቸው ወይንም በኩረ ጽሁፋት የምንላቸው ዛሬ በእጃችን የሉም። ዛሬ በእጃችን ያለው ኮፒ የተደረጉ በግሪክ፣
ሰማክ ደሱ?
ይሄ በእውነት መርዶ ነው፣ ያስለቅሳል።
በአረማይስጥ፣ በግዕዝ እንዲሁም በተለያዩ ቋንቋዎች የተደረጉ ኮፒዎች ናቸው ያሉ።
እና ተስፋዬ ሮቤል ማን ነው ይላል፣ ይካዳል ነገ።
ስለዚህ እንግዲህ ምንድን ነው original ኡ ሐዋርያቱ የጻፉበት የመጀመሪያው ወረቀት ወይም የመጀመሪያው የቆዳ ወይንም ደንገል ቅጠል በእጃችን ላይ የለም። ዛሬ በእጃችን ላይ ያሉት ኮፒ የተደረጉ በግሪክ ቋንቋ፣ በተለይ በግሪክ ቋንቋ በመጀመሪያ source language የምንለው የመጀመሪያው ቋንቋው ማለት አዲስ ኪዳን የጻፈልን በአዲስ ኪዳን በግሪክ ቋንቋ ነው። በዛ የተጻፉ ግን ከ5000 ያላነሱ በጣም ጥንታዊና ታማኒነት አላቸው የሚባሉ ቅጂዎች በእጃችን አሉ እና እነዚህ ነገሮች ደግሞ እርስ በርስ በተወሰነ ነገር
በቃ በቃ ማኩ እንዴት ነው ወይ ማልቀስ ይሻላል እንዴ? ደሱዬ ማልቀስማ አይሻልም፣ እንባን አብሶ መውጣት ነው።
ይሄ ደሱ ሰማክ?
እሱ አልሰማውም እንዳትለኝ ብቻ።
አረ በዛውም ኔትወርኩ ከሰራ በዛው ደሷችን library ውን ፈልግልን እንዴ እዚሁ እንደሰራልን።
ደሱ
አቡ እናንተ የተመታችሁ ሰዎች ያመጣውን ራሱ አይተዋል።
ረስቶት አልሰራም ኔትወርኩ።
አንዳንዴ አውቶግራፋ ተብሎ ይጠራሉ የሚለውን sometimes እኔ የሚለው አለኝ የለም የሚለውን ከሆነ አንዳንዴ የለም።
ኧረ ጌታ።
እያሉ የሉም ማለት እኮ ነው።
Sometimes called autographa እ?
ይሄ አማርኛ ይሄ ከባድ አማርኛ ነው። እያሉ የሉም እንደማለት ነው።
አይ ከባድ ነው። አይ ደሱ
ለእሱ ግን እየፈለገ ነው።
ከስንት ጊዜ በኋላ ሲመጣ ግን ይደብራል።
ይሰማል።
የምር ጥሩ አቀባበል አላደረግንለትም፣ ይደብራል።
ሰምቼዋለሁ፣ እኔ ሰምቻለሁ።
ዶክተርን ሰማቸው ደሱ?
ሰምቻቸዋለሁ።
አዎ በቃ።
ግን እዚህ እኛ አሁን እንትን ያለሁት እምልህ እሳቸው አሁን ያሉት በእጃችን ላይ የለም የሚሉት እኮ ማለት እኔ አሁን እንትን ያላለኝ totally ከእንትንም ላይ የለም እያሉ ነው። እጅ ላይ የለም ነው የሚሉት አይደል?
ጭራሽ የሉም exist
አዎ በግሪክ ብቻ ነው ያለው ነው የሚሉት።
እጅ ላይ የለም
አያደርጉም እኮ ነው እኮ።
በግሪክ ኮፒ ብቻ ነው።
library ላይ ግን አለ እያሉ ነው። እጅ ላይ የለም library ላይ ነው ያለው እያሉ ነው።
አያረጉም ነው አሁን exist አያረጉም ነው እጅ ላይ የለም ሲሉ።
እና ሀገር ላይ አለ ደሱ ለምን የምታዝገው?
አይደለም እምልህ ይኸውልህ አሁን
ኧረ ይጫወትብናል ይህ ሰው።
እግር ላይ አለ።
ኧረ በጣም እየተጫወተብን ነው ይህ ሰውዬ።
ይስቅባል። 1400 ሰው አለ። ተውት በቃ ይበቃል።
ይሄ ለምሳሌ እንትን ይሄ ድርሲያ ላይ የተገኘው ምንድን ነው?
በቃ በቃ
እሱ ኮፒ ነው።
ምን ላይ?
ደርሲያ ላይ የተገኘው ኮፒ ነው።
Dead Sea ደግሞ ምንድን ነው?
Dead Sea ላይ Dead Sea Scroll ኦች።
እሱ ጋር የተገኘው
እሱ ብሉይ ኪዳን ነው ደሱ።
አሲያ አሲያ ነዋ Dead Sea ይለኛል። እሺ፣ እነሱም አዎ እንትን ናቸው። እነሱም እንደ ክታባት ናቸው እንጂ original አይደሉም።
እሱ ኮፒ ነው ኮፒ ነው እሱ።
አዎ እነሱም ኮፒ ናቸው። ደሴ።
እሺ thank you አመሰግናለሁ።
እሺ ደሴ እግዚአብሔር ያክብርልን ወንድሜ። ዋ
ጥያቄ ግን አመሰግናለሁ። እሺ።
እሺ ወንድሜ።
አሁንም መጽሐፍ ቅዱስ ብቻ የሚለው ነገር ገደል እየገባ ነው።
ያው ደሱ እንዳይደብር ያው ለጨዋታው ምናምን ነው። እሺ ያው በዛው ፈታ እያልን
ኧረ ለጨዋታ ነው። ደሱ ምርጥ ሰው ማርያም እናንተ እሺ ዛሬ አበላሻችሁኝ።
እንደዛ ምናምን እንዳይደብር።
እኔን ራሱ እዚህ mood መያዝ ጀመርኩኝ እኮ።
አይ no ጨዋታው የማይጀምረው ራሱ ደሱ ነው። ያው
ስለ ቤቱ አይቻልም።
አረ ተው በለጠ በእናትህ አሁን comment ላድርግ ስለ ቤቱ ትላለህ እንዴ?
በእሱ ላይ የሚስቁበት ለምንድን
የምን ቤት ነው?
ምን ሆነሃል? ስለ ቤቱ comment እታች ነው
የትኛው ቤት ነው?
ማን ነው
comment ማድረጊያ።
ማን ገዛ?
የሚስቀው ግን?
ዮሐድ ገዛ እንዴ ቤት?
እዚህ guest comment ማድረጊያ አይደለም። ኧረ ተው comment የት እንደሚጻፍ ጠፍቶት ነው ለመጠየቅ ነው። እታች ነው በቃ ነግረነዋል። Comment እታች።
በቃ brother ን ተቀበሉት። ኦርቶዶክስ ነው ጴንጤ ነው? Brothers።
ካልቪን መሰለኝ፣ Calvinist መሰለኝ Brother Keeper።
አይ ኃይሌ በጣም ነው ወንድማችን brother ኃይሌ ኃይልሽ።
Nice።
ወይ።
እነሱም እንደነሱ ነው የሚያምነው።
አይ እሱ እንኳን እንደዛ ብሎ አያምንም።
አይ ዝምታ ምዕራፍ
Okay ናቲ፣ ናቲ welcome፣ እንኳን ደህና መጣ ናቲ።
እንኳን ደህና ቆያችሁኝ። ሰላም ናችሁ?
እግዚአብሔር ይመስገን። እስካሁን ባነሳነው ነገር ላይ ጥያቄ አለ ወይ? ሀሳብ፣ አስተያየት፣ ጥያቄ?
አይ እስካሁን ባነሳችሁት ላይ የለኝም። በራሴ ነው፣ ሌላ ጥያቄ ነው። ይቻላል?
ወደፊት በምናነሳው ላይ ከሆነ እሺ ይቻላል።
እሺ፣ ባለፈው ዕለት ከአኬ ጋር እያወራን ነበር እና ትንሽ የሆነች ነገር ድጋሚ ግር ብላኝ ነው። ምንድን ነው አሁን Eastern ኦች አሉ ኦርቶዶክሶች፣ ከዛ እኛ አለን። ቅድም ሲናገርም ሰምቼው ነበር እና ምንድነው ግራ የሚገባኝ ነገር አሁን ለምሳሌ የክርስቶስን divinity ስናነሳው ክርስቶስ አምላክ ነው ስንል ያንን ከመለኮት አንጻር ነው ወይንስ ከአካል አንጻር ስንል በሁለቱም ለምሳሌ ወልድ ስጋን ተዋህደ ስንል በአካልም በመለኮትም ነው እንላለን። ግን መለኮት ስንል ደግሞ ለምሳሌ አንድ መለኮትን አብ፣ ወልድ፣ መንፈስ ቅዱስ share ያደርጉታል እንላለን። ያንን አንድ መለኮት ወይንም አንድ ባህሪ ሶስቱ አላቸው እንላለን። ግን ለምሳሌ አብን በመለኮቱ ሰው ሆነ ወይንም መንፈስ ቅዱስን በመለኮት ሰው ሆነ አንልም። ወልድን ብቻ ነው ከመሀላቸው ሰው ሆነ የምንለው። ግን ይሄ አካላዊ ሲሆን ነው። በመለኮት ደረጃ አንድ መለኮት ከሆነ ያለው እና ያ አንድ መለኮት ሰው ሆነ የምንል ከሆነ ከአብና ከመንፈስ ቅዱስ አንጻር እንዴት ነው የምናየው? አሁን ለምሳሌ ከዚህ በፊት እንደዚህ two nature የሚባለው separation እኔ እንደውም ትንሽ agree አደርገዋለሁ ብዬ የማስበው በምንድን ነው ይሄ መለኮትና ሰውነትን አሁን ለምሳሌ ባለፈው ዕለት እኔ የተረዳሁትኝ ሲነግረኝ ምንድን ነው በወልድ በኩል ነው መለኮትን share ያደርጋል የምንለው። ማለትም ወልድ ያንን አንድ መለኮት share ያደርጋል፣ በዛ አምላክ ነው። ከዛ በኋላ ወደ ምድር መጥቶ ሰው ከሆነ በኋላ ግን በወልድ በኩል ሰውነት አምላክነትን share ያደርጋል እንላለን። ግን ደግሞ አንድ አምላክ ነው ወይንም አንድ መለኮት አንድ ባህሪ ያለ ነው የምንለው። ከዛ አንጻር እንዴት ነው የምናየው የምንረዳው የሚለውን ለማወቅ ነው።
አዎ ይህን ጥያቄ አስታወስኩኝ፣ ጠይቄህ ነበር መሰለኝና ይህ እንግዲህ ባለፈው እንዳልኩ ስትናገር ለምሳሌ አምላክነትን ስትናገር ለአብ ትናገራለህ፣ ለወልድም ትናገራለህ፣ ለመንፈስ ቅዱስም ትናገራለህ። ያ አምላክነቱ ያለ አካል ያለ አይደለም። ስለዛ ይሄ ከአካል አንጻር ሁልጊዜም ግዴታ መታየት ያለባቸው ነገሮች አሉ። ሲቀጥል ደግሞ even nature ኡ ላይ ራሱ እንግዲህ ሜታፊዚክሱን ሲያስቀምጡት particular nature ኡ ነው የተዋህደው የሚል ነገር አለ እና እስቲ ወይ እንትን ላይ ቴሌግራም ላይ ናና የተወሰነ source ሰጥቼ የተወሰነ አንተም ተመልከተው፣ ሁሌም እንትን እንዳይል ማለት ነው። ቴሌግራም group ኣችን ላይ ናና እንትን በለኝ፣ ከቲክቶክ ነው በለኝ፣ እንትን እልሃለሁ፣ በውስጥ አቀብልሃለሁ።
እሺ በቃ።
እሺ እናንተ የተወደዳችሁ ሰዎች እና የዚህን ያህል ካልን ማን ነው እዚህ ጋር ኃይል ጥያቄ የኖሩት ነው ወይስ ምንድን ነው? ግን እንደዚሁ ነው የተቀመጠው ከኛ ጋር።
አኬ የእንትና እዛ debate የተቀበለ ልጅ ቪዲዮ ብናየውስ?
አኬ።
ወይ ወንድሜ፣ እሺ።
መስማት ነው እኔ ቁጭ ያልኩት።
እሺ ኃይልሽ፣ እሺ ወንድሜ፣ እሺ sorry። ደስታስ ደስታ ምናምን ደስታ ማን የሚባል ወንድማችን? እሺ እንዲሁ የገባ ነው መሰለኝ። እሺ ማየት እንችላለን። እሺ አንትሽ።
መኩዬ አንተ ጋር አታገኘው?
ስለ ደሞዝ ጭማሪ አንድ ቀን live ግባበት ትለኛለች ካሱ።
ይኸው ከታች አሹ እየጻፈልኝ ነው። መጽሐፍ ቅዱስንና ቁርአንን እያወዳደርን ከሆነ እሺ ካልሆነ እዛው በጠበልህ። ስለዛ አይተዋል። ሙሉ በደንብ ተደርጎ የሆነ ነገር በደንብ እንዳይታይ መሸፈኛ ይፈልጋል። አየህ፣ የሆነ ሰዎች የሆነ ነገርን detail ገብተው በጥልቀት ገብተው እንዳያዩ የሆነ መሸፈኛ ነገር ብናገኝ ብሎ ያስቀምጣል። ለምሳሌ አሁን ቁርአን አየህ፣ ሰው በቃ ያው normal የፈጣሪ ቃል ነው ብሎ የሚያምን ከሆነ ምን አስፈራው? Necessarily መጽሐፍ ቅዱስ አብሮት መቀመጥ አይጠበቅበትም ነው የሚለውን ይህን affirm አድርጎ መምጣት ይችላል። ለምሳሌ እኔ ባለፈው መጽሐፈ ጥበብ አዎ መጽሐፍ ቅዱስ ነው ብዬ ተወያየሁኝ። አይ አይደለም የሚል ሰው ደግሞ መጥቶ ተወያየኝ። መጽሐፈ ሲራክንም እንደዚሁ አዎ ነው ብዬ እኔ አሁን እወያያለሁ። ሌላ ምንም መወዳደሪያ ራሱ ሳይቀርብለት አይ አንመጣም አሉ። አይተዋል። መጽሐፈ ጥበብ ላይ ኧረ አንዴ አንዴ mute አድርጊው አንዴ ቆይ ነው። እሺ፣ እና መጽሐፈ ሲራክ ላይ ደግሞ ጠራውኝ። መጽሐፈ ሲራክ ላይ ሊመጡ አልቻሉም። እኔ ያው የጠረጠርኩት አለ መጽሐፈ ጥበብ ላይ ስለታየ ማንም ያንን ውይይት አይቶ ደግሞ መልሶ ራሴም ደግሞ ልግባ ብሎ የሚመጣ የለም። ስለዛ ምን መደረግ አለበት? በዛ ደረጃ በአንድ መጽሐፍ ላይ ከመቀጥቀጥ የተወሰነ ለምን ዝም ብሎ ወይ ቀኑና ምናምን ብቻ ብለን አናልፍም? አይነት ነገር ዝም ብሎ ድብስብስ ያለ ነገር አንድ ነገር ላይ detail የማይገባበት ስለዛ ርዕሱ ተቀይሮ መጣ ማለት ነው። ስለዛ ትተውታል። አሁን ደግሞ ወንድማችን እንግዲህ ቁርአኑ አዎ የፈጣሪ ቃል ነው ካለ then እኔ ደግሞ ነው አይደለም ብዬ ነው አምነው። ስለዛ መወያየት ነው እና እስቲ ቆይ ያለውን ግን እንስማ መጀመሪያ።
Mute ነኝ እኔ። Okay፣ አንድ ቀን።
ወንድማችን ሳላ ቁርአን የፈጣሪ ቃል ነው ወይስ አይደለም በሚል መተህ መናገር defend ማድረግ የምትችል ከሆነ ይህንን እምነትህን የምርም የቁርአንን የፈጣሪ ቃልነት መመስከር የምትችል ከሆነ ይኸው የውይይት ጥሪ አቅርቤልሃለሁ። እንደው ለሰው መማሪያ እንዲሆን እና ቁርአን ምን እንደሆነ ለማሳየትም እንዲያመቸን ሰው ይኸው የውይይት ጥሪዬን ተቀብለህ እንደምትመጣ ተስፋ አደርጋለሁ።
ኧረ ከየቱ ጋር ነው እየቀረጽሽኝ ያለሽው?
ውይይቱን ተቀብያለሁኝ።
ጭንቅሌ
አ
ቀጥይ፣ በቃ አሁንም አለቀ።
የአንተን ድምፅ ቆርጦት ነው።
ነገር ግን debate ኡ በአንድ ሜዳ ብቻ ሳይሆን በሁለቱም ሜዳ ነው መሆን ያለበት። ስለዚህ በትክክል የአምላክ ቃል የሆነው ቁርአን ነው ወይስ መጽሐፍ ቅዱስ በሚል ርዕስ መግባት እንችላለን። በዚህ ስር በርካታ ነጥቦችን የምናነሳ ይሆናል። እንግዲህ ፈቃደኛ ከሆንክ አሳውቀኝ።
ወንድማችን ሳላ በቃ በቃ ስለዛ ቀጥታ ቁርአኔ ላይ እንደዚሁ እንዳይነካብኝ ማለት ነው።
ይኸው።
አየህ መደበቂያ ነው የሚፈልገው ሁሉም ሰው እንደዚህ ነው። ምን እኔ አሁን መጽሐፈ ሲራክ እኔ ብቻ ነው የሚያምኑ መጽሐፍ ቅዱስን እንደዛው ነው አንድ የተጣራሁት ወንድሞቻችን ሳያምኑ መጽሐፈ ጥበብ ላይም ስወያይ እኔ ብቻ ነው የማምነው መጽሐፈ ጥበብን እኔ ብቻ ስል በግለሰብ ደረጃ ሳይሆን ተወያዬ እሱን አያምንም አብሮ የሚያቀርበውም ነገርም የለም። መጽሐፈ ጥበብ ነው ወይስ እንትን ነው ብለን አልመጣንም። መጽሐፈ ሲራክ ነው ወይስ እንትን ነው ብለንም አልመጣንም። በቃ ይህ ምን ነው የሚያሳየው? በቃ በ detail እንዳይገባና ቁርአኑ በደንብ እንዳይታይ። አሁን ቁርአን ብቻ ከተባለ ወይም ደግሞ መጽሐፍ ቅዱስ ብቻ ከተባለ ለምሳሌ መጽሐፍ ቅዱስ የእግዚአብሔር ቃል ነው አይደለም? Okay፣ እንደዚህ ብሎ መጥራት ይቻላል። ቀጣይ ደግሞ እሱ ይቻላል፣ እቀበለዋለሁ። እንዲህ መጽሐፍ ቅዱስ የእግዚአብሔር ቃል ነው ወይስ አይደለም በሚል ቀጣይ ደግሞ እመጣለሁ ቢለኝ በደስታ። አሁን መጀመሪያ ግን ቁርአኑ የፈጣሪ ቃል ነው ወይስ አይደለም? አየህ፣ ሁለቱንም ብቻ ለብቻ ነጣጥለህ ብታየው ያበደ ነው። እና ቆይ እስኪ ቪዲዮ ላልሰራ እችላለሁ፣ ግን የምታደርሱለት ከሆነ የመጽሐፍ ቅዱሱን ደግሞ ቀጣይ ጠይቀኝ አንተ መጽሐፍ ቅዱስ የእግዚአብሔር ቃል ነው ወይስ ቆይ okay ልበለውና እሺ ትለኩታላችሁ። እሺ አንዴ ቆይ። አሁን ለእንደነዚህ አይነት ወንድሞችም መቼስ ቪዲዮ ልሰራ አልችልም። እኔ ከዛሬ በኋላ በእንደዚህ አይነት ርዕሰ ጉዳዮች ላይ ቪዲዮ አልሰራም። የውይይት ጥሪ ምናምን በሚል ጉዳይ ነው። ቆይ ገና ነኝ። ይሄ ዝም ብዬ እያወራኋችሁ ነው። ለእናንተ ይህን አትቅዱትና ለፕሮቴስታንት ወንድሞቼም ለሙስሊም ወንድሞቼም አልክ እንትን አለም። በቃ እንደዚህ እንትን የሚሉ ከሆነ እኛ ወደ ራሳችን ትምህርት እንመለሳለን። እሺ anyways ሰላም ለአንተ ይሁን ወዳጅ ሳላ። እንግዲህ እዛው የውይይት ጥሪ ላይ አሳውቄ ነበረ። ርዕሱን ቀይረህ እንዳትመጣ ብዬ ነበረ። ቀይረህ መጣ። ቁርአን የፈጣሪ ቃል ነው ወይስ አይደለም የሚለውን ቀይረህ ቁርአን ነው ወይስ መጽሐፍ ቅዱስ ነው የፈጣሪ ቃል ብለህ መጥተሃል። መጽሐፍ ቅዱስ የፈጣሪ ቃል ነው ወይስ አይደለም የሚለውን ቀጣይ ላይ ደግሞ አንተ ጥራኝ። ልክ አሁን እኔ ቁርአን ላይ እንደጠራው መጽሐፍ ቅዱስ የፈጣሪ ቃል ነው ወይስ አይደለም ብለህ ደግሞ ትጠራኛለህ። አሁን ግን ቁርአን የፈጣሪ ቃል ነውን በሚል ጥሪ አቅርቤልሃለሁ። ከተቀበልክ ሰየው፣ ካልተቀበልክ ያው እንግዲህ ይቀራል ማለት ነው። እኔ ግን መጽሐፍ ቅዱስንም እቀበላለሁ። መጽሐፍ ቅዱስ ብቻውን የፈጣሪ ቃል ነው ወይስ አይደለም በሚለው በደስታ ደስ እያለኝ ማለት ነው የምቀበልህ። አስቀድመህ ግን አሁን ይህ ጥሪ ስላቀረብኩልህ ይህን ተቀበል። Thank you።
እኮ ሰላማችሁ ይብዛ። በመጀመሪያ ሰላም ብያለሁ። ማስተካከል ይቻላል እኮ፣ በመጀመሪያ የቁርአኑን ከተወያያችሁ በኋላ ቀጣይ የመጽሐፍ ቅዱስን እናድርገው በሚል።
አዎ፣ እንደዛ ነው ያልኩት እኮ። አሁንም እኔ የቁርአኑን እንወያይ then የመጽሐፍ ቅዱሱን ደግሞ እንወያያለን። የፈጣሪ ቃል ነው ወይስ አይደለም የሚለውን።
Okay፣ record ያደረጋችሁ ላኩልኝ guys።
እሺ፣ ምን አለኝ አንድ ወዳጅ comment ላይ፣ አንዴ መጽሐፍ ቅዱስ ስህተት ሊገኝበት ይችላል ብለህ የለ ወይ የሚል ነገር እናስቀመጠልኝ። እና እሱን እኮ የትኛውም ፕሮቴስታንት፣ even ፕሮቴስታንቶችም፣ okay ፕሮቴስታንቶች አሁን በስፋት እያሉትም ስለሆነ ይሄ እነዚህ መጽሐፍት አሁን እጃችን ላይ ያሉት መጽሐፍት በአንድም በሌላ ምክንያት ስህተት ሊገባባቸው ይችላል የሚለው እኮ ይታይ እንግዲህ ምንም የታወቀ ነው። ግን ወደ ኦርቶዶክሳዊ እይታ ስትመጣ ግን መጽሐፍ ቅዱስን ከሙሽራይቱ አንጻር፣ ከመንፈሱና ከሙሽራይቱ አንጻር ስለሆነ የምንመለከተው በምን መልኩ እንደምናስረዳ ያኔ ታየናለህ። አያሳስብም። ይኸው መጽሐፍ ቅዱስ የእግዚአብሔር ቃል ነው ወይስ አይደለም የሚለውን ከዛ አንጻር ብቻ አይደለም፣ ከራሳቸው ከእስልምና ከቁርአናቸው አንጻር ራሱ የመጽሐፍ ቅዱስን የእግዚአብሔር ቃልነት ለማየት እንሞክራለን። ብቻ እነሱ ይቀበሉ እንጂ የቁርአንን እናያለን then የመጽሐፍ ቅዱስን ብቻ ለመቀበል ያብቃችሁ። በፕሮቴስታንቱ አካሄድ ግን ይኸው እኔ ራሴ ጠርቻቸው ነበር፣ አልመጡም። ምክንያቱም ፕሮቴስታንታዊው አካሄድ በጣም አደገኛ ነው፣ መጽሐፍ ቅዱስን ሰዎች እንዲጠራጠሩት የሚያደርግ ነው ብዬ አስባለሁ። እንግዲህ እኔ ያው ሲሶን ይቅርታ ጠይቃለሁ። እኔ ያው ሀሳቤን ለመግለጽ ያህል ነው
ሲሶ ቤተሰብ ነው፣ አይቀየምም። አኬ።
እንጂ በሚገባ ጭራሽ የመጽሐፍ ቅዱስን የእግዚአብሔር ቃልነት በውይይት ደረጃ ራሱ ይኸው ከእስላሞች ጋር ሳይቀር ለመግባት እኔ ፈቃደኛ ሆኜ ያለው ሰው ነኝ ማለት ነው። እንግዲህ ያኛውን ሲቀበሉ የራሳቸውን አናስነካም እንዳይሉ ማለት ነው።
አይ መልካም ሀሳብ ነው። ዮሐዴ ምን ትላለህ?
ቆይ አንዴ እስኪ አንዴ ልጅ በለጠ በለጠ
ሲሳይ ስለ ቤቱ comment ላድርጋ። እያስወረዱ ምን ያስወረዱናል? ሲሳይ
ቆይ አታስወርዱት፣ አንዴ እንዳታስወርዱት፣
አታስወርዱት እየተባላችሁ ነው።
እ?
ሲስ ብሏችኋል። እና
እንዳታስወርዱት።
አይደለም፣ ለምን ያስወርዱናል? በኩል ሆናችሁ ትወያያላችሁ ብለሃል ነበር እንደ mute ን ያነሳው?
እንዴ በአንዳንዱ እኮ ረጅም ሰዓት በጨዋነት ተወያይቶ በቃኝ thank you ቻው ብሎ እኮ ነው የሚወጣው እኮ። አንተ ስትሆን ግን 5 ደቂቃ ራሱ ይጨንቃል።
አይደለም፣ የሁሉም እየከፈተ እየሳቀ አንተ እየሳቅ ካወሩ በትክክል ማውራት ነው አይደለ ያለባቸው። ሁሉም እየከፈተ እንደ መንደር ጎረምሳ መገልፈጥ ምንድን ነው? ትክክል ነው።
አንተም አብረን ስስቅ አልነበር እንዴ በለጠ ወንድሜ?
እናንተ አሁን ዕቅበተ እምነት ሰራተኞች ነን ትላላችሁ፣ ግን አንድ ሰው አስገብታችሁ ምን መበሻሸቅ ነው መማማር ነው ምንድን ነው?
ኧረ አንልም። አይ ይቅርታ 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 በለጠ በቃ እሺ።
What is it?
አይ እኛ አይ እንትን actually እንትን አይደለንም፣ አቃቢ እምነት ምናምን ብለን ራሳችን እንደዚህ identify አናደርግም። ዝም ብለን እንደው ካለን ቅንዓት የተነሳ ከክርስቲያን ወንድም እህቶቻችን ጋር የምንማማር ብቻ ነን። ይሄ መሳሳቁ ምናምን ግን sorry ይቅርታ።
ክርስቲያን ደግሞ አይደለንም ብሏል እኮ እንትና የእናንተ አስተማሪ እኛ ኦርቶዶክስ ነው እንጂ ክርስቲያን አይደለንም ብሏል።
አየህ ይኸው ይኸው ለመበሻሸቅ መበሻሸቅ የሚባለው ይሄኛው ነው በለጠ ወንድሜ።
አይ ክርስቲያን ስትል እኮ ነው ወይስ ከሱም ትበልጣለህ አንተ?
እኮስ አሁን ይሄ ዝም ብለህ ለመበሻሸቅ ብለህ አይደል እንደዚህ የምትለው ግን ብቻ አይ በቃ ይቅር በቃ ይቅር፣ አይ በቃ
አይ ትበልጣለህ ከሱ። የእናንተ አስተማሪ ክርስቲያን አንባልም ብሏል። ኦርቶዶክስ ነው የምንባለው።
ይቅርታ ወንድሜ፣ እንደዛ ምን ለማለት ፈልጎ እንደሆነ አላየውም፣ ግን ቶ በቃ ይቅር። አሁን እንደዚህ አይነት ወሬ
ሉሊታ የሆነ text ቆይ
አይደለም። ቆይ ሲሳይ፣ አሁን አንተ ትክክል ነው የተሰራው ዛሬ ሁሉም ገብተው ሁሉም እየሳቁ ደሱን እንደዛ
እሺ ሉሊታ
እኔ ነኝ የማወራህ።
ማሳቀቃቸው አንተም አብረህ መሳቅ ትክክል ነው?
በለጡ
እኔ ነኝ እያወራሁ ያለሁት በለጠ።
አይ ለጨዋታ ያህል ነው።
ቆይ ያወራው
ኧረ ይቅርታ በለጠ።
አኬ ደግሞ አንድ ነገር የምትመልስልኝ ሐዋርያት የአየር ላይ ጋኔን አጥምቀዋል።
ይኸውልህ በለጠ ምን አለ መሰለህ፣ እኔን ስማ
እሱ መልስልኝ እስኪ።
በለጠ፣ እስኪ እኔን ስማ አንድ ጊዜ ቆይ
Brother
እ?
አኬ፣
ስንሰማ በእናትህ።
አይደለም ሐዋርያት የአየር ላይ ጋኔን አጥምቀዋል ወይ ነው የምልህ።
እኔን አንዴ ስማኝ እስኪ። እኔን ስማኝ በሌ፣ ቆይ እሱም በኋላ ትጠይቀዋለህ።
አንዳንድ ጊዜ ሰው ሳይችል ስማኝ ስማኝ አንድ ጊዜ ይመልስ
አይደለም፣ ቆይ ይመልስልኝ። የሐዋርያት ቅብብሎች ስለሆነ ነው። ሐዋርያዊ መልሶች ስለሆነ የአየር ላይ ጋኔን አጥምቀዋል ወይ ሐዋርያት?
እንዴ በለጠ፣ ኧረ እኔን እንኳን ስማኝ እንዴ።
ቆይ አንድ ጊዜ ለምን መሰለህ፣ በጣም የማይሆን ፖለቲካ እየሰሩ ስለሆነ ነው።
አንዳንድ ጊዜ ቆይ
ሰው አስገብተው እንደዛ ለሐዋርያ መልሶች መልስልኝ። ሐዋርያት አጋንንት አጥምቀዋል?
አጋንንት ስትል በለጠ ወንድሜ?
የአየር ላይ ጋኔን አጥምቀዋል ሐዋርያት?
የአየር ላይ ጋኔል ማለት normal በባህሪው ጋኔል ይሆን ማን ነው? ጋኔል ሲበዛ ነው መሰለኝ።
አዎ፣ የአየር ላይ ጋኔን ውሃ ውስጥ ሊገባ ሲል አቡነ ተክለ ሃይማኖት ይዘው አጠመቁት ይላል።
አንዴ
እነ ጳውሎስ እንደዚህ አጥምቀዋል ወይስ ገርዘዋል?
ቆይ አንዴ አሁን የአቡነ ተክለ ሃይማኖትን አንድ ያቆየውና ወደ ጳውሎስ ተመለስና ጳውሎስ አሁን በባህሪው ሰይጣን የሆነ ነገርን አጥምቋል ወይ ነው? በባህሪው ሰይጣን የሆነ ነገርን
ሰይጣን የሆነ በባህሪው ወደ ሰው አርያ ቀይሮ አጥምቋል ወይ?
አይ፣ በባህሪው ሰይጣን የሆነ እንዳትረሱ፣ በባህሪው ሰይጣን የሆነ ነገር ሐዋርያት እኔ ሲያጠምቁ አይቼ አላውቅም፣ አልተጻፈልኝም።
ካልተጻፈልህ የሐዋርያት ቅብብሎች ከየት አመጣችሁ ነው ያጠመቃችሁት? አቡነ ጸዋለ ጽድቅ ብላችሁ የምትሰግዱለት ታቦት ሰርታችሁ።
አረ my brother፣ እኛ እንግዲህ አሁን በሐዋርያዊ ቅብብሎች ካልገባ እንጃ ሐዋርያዊ ቅብብሎች ላይ ሰይጣን አጥምቆ ምናምን እንደዚህ የሚባል ነገር
ስለዚህ በቃ አታምንም፣ ገድሎቹን አታምንም፣ አትሰግድም አንተ።
ወይ በለጠ ወይ በለጠ ወይ በለጠ my brother፣ አንዴ ቆይ እስቲ እንደው በደንብ አድርገህ ብትሰማኝ። እኛ ሰይጣን ማጥመቅ ምናምን የሚባል ነገር በአስተምሯችን ውስጥ እንዲህ ያለ ነገር የለም እኛ ጋር።
Okay፣ የለም ገድሎቹ ልክ አይደሉም።
አይ፣ እኔ እንግዲህ ስለ የትኛው ገድል እንደምታወራ አላውቅም። እኔ ገድል defend ላደርግ እኮ አይደለም እዚህ የተቀመጥኩት።
Okay፣ አታውቅም።
እኔ ተጋደል የተባልኩት ለሃይማኖት ነው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ ይላል እንጂ ስለተለያዩ ጽሁፎች
ስለዚህ ተክለ ሃይማኖት ሃይማኖት ውስጥ የሉም።
ኧረ my brother አንዴ እባክህን፣ ሃይማኖት ማለት አስተምህሮ ማለት ነው።
አቂ
እኮ የሃይማኖታችሁ አባት አይደሉም?
ከእግዚአብሔር አንድ ጊዜ የተቀበልነው አንድ ጊዜ ከእግዚአብሔር ዘንድ አንድ ጊዜ የተቀበልነው አስተምህሮ ዶግማ እርሱ ሃይማኖት ይባላል።
እኮ አቡነ ተክለ ሃይማኖት ሃይማኖታችሁ አይደሉም ወይ?
እዛ ውስጥ አይ ኧረ በጌታ
የሃይማኖታችሁ እንትን አይደሉም ወይ የሚሰገድላቸው?
አቡነ ተክለ ሃይማኖት በራሳቸው ሃይማኖት ናቸው ይላል እንዴ? አንተ ኧረ ግለሰብ ሃይማኖት አይባልም። ግለሰብ ሃይማኖት አይደለም። በቤተክርስቲያናችን ውስጥ ያሉ ቅዱስ አባት ናቸው አቡነ ተክለ ሃይማኖት። በኢትዮጵያ ብቻ ሳይሆን በውጭ ዓለምም የሚታወቁ ታላቅ ደገኛ ቅዱስ አባት ናቸው። ነገር በእኛ ቤተክርስቲያን ውስጥ እንደዚህ አስተምህሮ የለም። በአስተምህሮ ደረጃ ላልከው እንግዲህ እንደሚመስል ነገር አይተህ ከሆነ የገድላት ምናምን መጽሐፍት ላይ እሱን እንግዲህ ያው ምላሽ እርግጠኛ ሆኜ አሁን ለእንደዚህ አይነት ነገሮች ምላሽ ብዙ ጊዜ ስለሚሰጥ የነዛ ምላሾችን ለማየት ሞክር please። እኔ ጌታችን ኢየሱስ ጴጥሮስን ዞር ብሎ አንተ ሰይጣን ከእኔ እግር ብሎታል፣ ሂድ ብሎታል እና ጴጥሮስን ሰይጣን ስላለው ጴጥሮስ በባህሪው ሰይጣን ነው ማለት አይደለም። አየህ፣ በዛ በኩል እንትን የሚለውን ሲገስጽ ነው ቦክስ ያደረገው ነው እና ነገሮችን ቀስ ብሎ ቢታይ ጥሩ ይመስለኛል። በለጠ ከባድ ሰው።
እኔ በጣም የሚገርመኝ የመጽሐፍ ቅዱስን ሀሳብ ጠምዝዞ የገድላትን ሀሳብ ጠምዝዞ፣ ኧረ ጌታ ሆይ መቼ ይሻላችኋል? ትክክለኛውን መቼ ነው የምትናገሩት? መጽሐፍ ቅዱስን ይዛችሁ መጽሐፍ ቅዱስን ሀሳብ አትናገሩ። ገድላትን ይዛችሁ የገድላትን ሀሳብ እንኳ በትክክል ከመረዳት ይልቅ ጠምዝዛችሁ ሌላ ነገር ለማስባል በጣም ነው የሚያስጠላው የእውነት። እና አካሄድ የመጣበት በለጡ
Please ትፈቅድልኛለህ?
ያው ብሽሽቅ ያልከው መጀመሪያ አንተ ነው።
አንድ እሺ።
እሺ ሄሉ ቀጥይ።
እሺ። እስቲ ፍቅር።
ፍቀድልኝ፣ አንድ መልእክት ላስተላልፍ።
እሺ።
ባካችሁን ጴንጤን ወክለናል ብላችሁ ቲክቶክ ላይ ያላችሁ ምንም እውቀት ሳይኖራችሁ መታችሁ defense አረጋለሁ ብላችሁ መሳቂያ የምትሆኑ እህቶችና ወንድሞች ቢቀርባችሁ ይሻላል። ምክንያቱም የሚስቁት በእናንተ ላይ እየሳቁ የነበሩት የምታመጡት ሀሳብ የሚያስቅ ስለሆነ ማለት ነው። ስለዚህ የማትችሉትን መታችሁ እንትን አትበሉ። ቁጭ አትሉም። እንደኔ ካልቻላችሁ ዝም ብላችሁ ቁጭ ብሎ መስማት። ምክንያቱም defense የሚያደርጓቸው አሉ፣ ከእነሱ ጋር ማውራት የሚችሉ ወንድሞች አሉ። እነሱ ሲኖሩ ከስር ሆናችሁ መስማት ትችላላችሁ። እየመጣችሁ ለምንድን ነው መሳለቂያና መሳሳቂያ የምትሆኑት? ተዉ፣ አይጠቅማችሁም። እንዴ እኛ ቁጭ ብለን እየሰማን እናንተ መጣችሁ ትቀልዳላችሁ እንዴ?
ያጠኑ ናቸው። እዚህ መካከል ያሉ በዛኛውም በኩል ያጠኑ ናቸው፣ በእኛም በኩል ያጠኑ አሉ። እነሱ ያውሩ፣ እነሱ ሲያወሩ ያምርባቸዋል። የማትችሉትን ገብታችሁ ለምንድን ነው የምትዘባርቁት? Original ኡ አለ፣ በእንትኑ የተጻፈ አለ፣ እንትን ያለ አለ። የት ነው ያለው? ሲሳይ ተባረክ፣ እሰጥቻለሁ።
Thank you ወንድም ኃይሌ thank you። ኤሊሻ የምታሳየው ነገር አለ መሰለኝ።
እሷ እያሳየችን አንዴ ግን ያው እኛም ደግሞ እንግዲህ ለልባም ለሆኑ ለፕሮቴስታንት ወንድመቶቻችን እንግዲህ አሁን እዚህ ላይ ስናወራ ምናምን ምናልባት እንደዚህ አሁን ስንሳሳቅ ካያችሁን ምናምን የሆነ mock የማድረግ የሚመስል ነገር ካለ እንግዲህ ለእሱ እኛም ይቅርታ እንጠይቃለን። እንደው የሆነ intentional ሆን ብለን ዝም ብሎ በሰው ላይ ለመቀለድ ሳይሆን እንደው አንዳንድ ጊዜ እንደዚሁ እየተጨዋወትን ስለምንቀጥል ምናምን ስለምናማር ለዛ ነው። እና ያው እንግዲህ እኛም እንደዚህ እንበል፣ ያው ስላስታወሰኝ ነው። አሁን ወንድም እንዲህ ብሎ ሲናገር ብዙ ደገኛ ፕሮቴስታንት ወንድሞች እንዳሉን እናውቃለን። ጌታ ያውቀዋል። ለእነሱ ያለንን ፍቅር መግለጽ አይጠበቅብንም። እና ያ
ሲስ አንድ hello፣ ከዚ ማን ነው mute ያደረገኝ ያወረደኝ? ይሄ shame ነው፣ big shame። የምር ምን ማለት ነው?
እኔ ጋር ምንም አላሳየኝም።
ሊዲያ ነች። አይ ሲሱ ሊዲያ ነች። እህቶችንም block እያደረገች ነው እና ሮብን ምናምን ነገር ተይበላት።
Okay፣ እሺ። ሌላም ሰው በውስጥ text ልኮልኛል፣ ግን እኔ ጋር አላሳየኝም።
ልታስተምር ወይም ተርጉሞታል እዛው በወንድ ላይ ልትሰለጥን አልፈቅድም ብሎ በወንድ ላይ ማህበሩን እያስለቀሰች እሷ እየደነፋች ባልየው ቅድም እንዳልኳቸው ሆኖ እሷ እንደዛ ምና ነውር ነው ለሴት ልጅ። እኔ ሚስቴ እንደዛ ብትሆን ለእኔ እፍረት ነው። ስለዚህ በወንድ ላይ ሴት በምንም አይነት ሁኔታ እንድትሰለጥን የእግዚአብሔር የተፈጥሮ ሕግ አይፈቅድላትም። Pentecostal፣ charismatic ምናምን ይፈቅዳሉ እነሱ ከቃሉ ውጭ ስለሆኑ። ሴትን በቤተ ክርስቲያን ውስጥ ፓስተር የሚያደርግ ሐዋርያ ምናምን እጅ ጫነች ለሁሉ የሚያደርግ ማህበር መልሱ በእግዚአብሔር ቃል ላይ የመሰ ቤተ ክርስቲያን ምክንያት ቴዎሎጂ የላትም በሚያደርግ የተታለለም አዳም አይደለም። ሴቲቱ ግን ተታላ በመተላለፍ ወደቀች ነው። Deceived በመደረግ ከወንዶች ይልቅ ሴቶች ፈጣን ናቸው። በዝግታ ትኖር ይልና ልታስተምር
የሚገርም ነው። የ charismatic እና ፔንቴኮስታሎች እና እነዚህ charismatic እንቅስቃሴ ውስጥ ያሉት እነሱ ይፈቅዳሉ አለና፣ አዎ ይፈቅዳሉ እነሱ ከቃሉ ውጭ ስለሆኑ ነው ያለው። እንግዲህ ወንድማችን amazing።
እና አይቻልም ልትሉ ነው እንዴ?
ኧረ እኛ አላልንም። እኛ ዴቪ ነው ያለው። ከእሱ ጋር ተነጋገሩ።
ዴቪድ ነው ያለው።
ከእሱ ጋር ጨርሱ።
አቆላመጥከው ማለት ነው።
ኧረ ይገባዋል። ይሄ ምርጥ ሰው።
እዮባ ግን guest ላይ ገብቶ ተኛ እንዴ?
አዎ እሱ ደቅሷል። እባክህ አስበኸዋል። ደግሞ እንዳልክ እሱ ቤት ሲጋብዘው ምን እንደሚለው ሻራራም ባራራም ሲለው በጥፊ ነው የሚያጋጨው።
እንትን ይቺ ዴቭ ዳዊት ፋሲል በጣም እንትን ነው መሰለኝ፣ እንደዚህ charismatic እንቅስቃሴ ውስጥ የለበትም መሰለኝ እና የሆነ I don't know የሚሰማቸው አይነት ነገር አይደለም መሰለኝ።
እንዴ?
ተበላ።
እንዳለ ወንድሞች ሁሉ ባገኙ ቁጥር ስልጣን እያሉ፣ ኧረ አንቺ ተይ ተይ ተይ፣ አላንሳባት አላንሳባት።
የዛሬው ጋባዥ የሚናገር ንግግር አስበው ጋዲ ቢያገኝ ምናምን።
አንድ ቀን እንኳን ይደር።
በየቀኑ ስልጣን
አኬ ለእኔም ስጠኝ የኪዩንም
ጋዲ ራሱ የለውም እኮ check ብታደርጊ በእውነት።
ጭቃ አይደለም እንጂ ብዬ
ይጨርስ።
ይጨርስ፣ ያውራ የት እንደፈለገ እንዴ።
እኔ ሁሉ ኢትዮጵያዊ እንዲያውቀው እፈልጋለሁ። ጉራጌዎችን በጣም ነው የምወደው። ጉራጌ እኔ የጉራጌ ልጆችን በጣም ወዳለሁ። ጉራጌዎች በጣም ነው የምወደው። ቸግሮኝ አልቅሼ ተቸግሬ አይደለም እርዱኝ አላልኩ። አሜሪካን ሀገር ነው የምኖረው። ግን ለምን moderator ወሰድሽብኝ? Moderator ነበረች እዚህ ቤት ግን ለምን ወሰድሽብኝ? Moderator ለምን ትግሬ ስለሆንኩ ነው? የአንቺ boyfriend ጉራጌ ትግሬ ነው ብለሽ ነበር። ለምን ትግሬ አንቺ የትግሬ ከሆነ አንቺ boyfriend moderator ለምን ወሰድሽብኝ? ለምን?
የራሱ አልሰጠኝም። አንተ ብቻ እንዳለ ወንድሞች ሁሉ
በጣም የሚገልጸው ኪዩን moderator ለመሰለሽ ደስ ይላል።
አንተ እዮባ ቤት እኮ አስነሳችብኝ እኮ ተሰየፍኩ እኮ እዛ ቤት።
አዮባ እንኳን ብዙም አይጨክንባትም።
እኔ ላይ ጨከነብኝ እንጂ እኔ እናንተ ላይ እኮ እኩል ነው ያነሳብኝ።
እኔ እንትን ነበርኩኝ እንዴ? Okay ነበርኩ ለካ እዛ።
ሆነ እንዴ አነሳብህ እኮ ባንዴ።
ባለፈው ኪዩን አስገባ ብሎ አነሳብኝ።
ቶኒ ጥያቄ ነበረው። አንድ ጥያቄ ቅድም ካልጠየቅኩ እያለ ነው።
እ ምንድን?
ጥያቄ ነበረው።
አስገብቼዋለሁ እኮ አልገባም እስካሁን እንጂ። አዎ ገብቷል። አሁን ፊስ
ኧረ ዲያቆን ምንድን ነው ዲያቆን ሕዝቅያስ ገብተው ወጡ መሰለኝ።
ቆይ ኔትወርካቸው ነው። ኪዩ መታለች። ኪዩ።
ቴሌግራም ላይ ተብሎ በዛው እንትን አሉ። እዴ ኪዩ መጣች እንዴ?
እንዴት አመሻችሁ?
ኧረ ጥብስ እንዴት አመሸሽ?
እግዚአብሔር ይመስገን። ሲስነት እዚህ ላልቅስ ወይስ አኬ ቤት ላልቅስ?
አኬ ቤት ይሻልሻል።
እና እዚህ ምንም ማድረግ አልችልም።
ነጠላው ከአሚቾ ነው ወይንስ ከኛ?
1200 ህዝብ አለ። በዚህ ህዝብ መሀል ቃል ይግባልኝ ሲስነት።
ቤት መተሽ ጠይቂ፣ ቤት መተሽ ጠይቂ ቆንጂት።
አይ ስራ እንዳላስፈታ ብዬ እኮ ነው አኬ።
ምንም እንድች ብለሽ እንዳታስቢ፣ ነይና ጠይቂ።
ያ
ከሩቅ ሆና ነው እንዴ?
ድጋሚ ቪዲዮ ቢሰራብሽ እንዴ ቢቀር አይሻልም?
የኪዩ ስልጣን ይመለስ። ሄሎ የኔ እኮ record እያደረገች ይሆናል። አንድ ቁጥር ጻፉ እስኪ የኪዩ ስልጣን ይመለስ የምትሉ ልበል እንዴ?
እንዴ እኔ መቻልኩና ታዲያ አንቺ ብለሽ አንቺ ልትወስጂ። አልቅሽ እስቲ እንስማሽ። እሺ።
ፕሮስታይል ይላል።
አልቅሽ እስቲ አልቅሺ እንስማሽ።
ራኪ። ራኪ እኔው ምዕመናን ፍረዱ ልበል። እዩ አንድ ቁጥር እግዚአብሔርን አኬ እይ አንድ ቁጥር ራሱ ብዛቱ።
ኧረ አንድ ሰው ነው 25 ጊዜ የሚያደርግልሽ።
ሲስ ግን ቆየኔ እንዴት ነው moderator አጠቃቀሚ ንገረው በእናት እንዴት እንደምቆጣጠር ቤትህን።
ኧረ ቤቱን ቀጥ አድርጋ ነው የያዘችው ዛሬ አኬ። 2000 የሚገባውን ሰው 1100 ላይ አስቀርተዋለች።
ጨፍጨፋ ጨፍጨፋ። ያው በቃ እኔ ልሄድ ነው ባካችሁ።
ቶኒ መጥቷል።
የት ነው የምትሄደው?
አኬ በቃ ጨርሳለሁ።
ቶኒ ተሙ አሀ።
ወይ የት ነው የምትሄደው? እንዳላስተዋውቅ ነው የምትሄደው?
የቢኒ መከረኛ አበባ መጣ ኪዩ።
ቴሌግራም ላይ ደግሞ ምን እንደምታስታውቀው?
የቢኒ አበባ።
እንዴ ሰዎች የተሙን ዩቲዩብ bio ላይ ያለላችሁ ለምንድን ነው subscribe ማታረጉ?
ጌታ ነው። ቆይ ቆይ ቆይ፣ Subscribe አድርጉልኝ።
ምን ሆናችሁ ነው?
1000 ፈልጋለሁ። የሆነ ቪዲዮ መፖሰት ፈልጋለሁ።
እኔ የምላችሁ ምንድን ነው ሰሞኑን ደግሞ ዩቲዩብ ላይ አበዛችሁት ሁላችሁ።
አይ normal ታውቃለህ፣ ለቢዝነስ እንዳልሆነ ለቁም ነገር እንደሆነ ታውቃለህ። አኬ ደግሞ በቅርቡ ደግሞ interview ሲያደርገኝ ደግሞ ጠብቅ አልኩ።
እ እ
እኔ አደርጋለሁ subscribe።
አኬ አድርገው ቶሎ በሉ፣ 1000 ልግባ በጌታ ፈልጌው ነው።
ምን bio ላይ አለ?
Bio ላይ አለ፣ YouTube አለ አይደል? እኔ ላይ አዎ፣ subscribe አድርግ።
በዝርዝሩ ይሁንልህ ወይስ በድፍን ነው የፈለግከው ተምዬ?
Subscribe ምን አለው ሌላ ወንድሞቼ አላቅም እኮ።
በድፍን ነው? በድፍን አድርጉለትና ቶሎ ቶሎ ብላችሁ እየገባችሁ ተወዳጆች እንግዲህ ተሙ በቁመቱ ያክል
ያ እና ደግሞ ስማ፣ ቆይ ማማ ያለች እዚህ ሄሉዬ፣ ሄሉ ለጋዲ ነው ለእኔ ነው የሰራችው። ቢጫ አይቶ አያውቅም ቀይ ምናምን ብላ ይመቻት። ቦርጬ አንተ እንዴት ነው የወጣው? ከዚህ በኋላ ስፖርት መስራት አለብኝ። አኬ አይተኳል እሱን።
አላየሁትም።
ኧረ ኳስ እየተጫወተን ቦርጬ እንደዛ ዝርግፍ ብሎ ማማ ይመቻት።
እኔ የምልህ እውነት ሲገለጥ ነው የሚለው ዩቲዩቡ።
ለጋዲ ነው። አዎ እኮ ለእኔ እንደ እውነት ሲገለጥ አዎ የምገልጠው እውነት አለ።
እውነት ሲገለጥ ምን ነው ከመገለጥ ጋር አያያዝከው?
ሲሴ subscribe አድርግ።
ኧረ እኮ
ብዙ የሚገለጡ እውነታዎች አሉ። መጽሐፍ ቅዱሱ የት እንዳለ ታወቀ እኮ።
ሲስ
ወይ ኪ
እድሜ ለወንድሞቻችን ለእነ አኬ
ተብዬ አኬ ከመውጣቱ በፊት pause እየሆነ ነው እና ይሄ ሰውዬ ከመውጣቱ በፊት ቶኒን ያናግረውና እንቀጥላለን።
መጽሐፍ ቅዱስ እሺ፣ እስከዛ subscribe አድርጉ YouTube ኤን ቀጥሉ።
እስከዛ ድረስ Subscribe አድርጉ ተወዳጆች። ተሙ profile እየገባችሁ እሱ profile ላይ bio አለ። እዛ YouTube እየገባችሁ አንዴ ፈጠን ፈጠን እያላችሁ subscribe አድርጉና ተመለሱ። Subscribe አድርጎ የመጣ ሰው አንዳንድ ቁጥር ይጻፍልኝ ከታች እንቆጥራለን። ያለውን ጽሁፍ እዚሁ ቲክቶክ ስለሚነግረን እሱ እንቆጥራለን። ቶኒሻ እንዴት አለ ተወዳጅ?
ሰላም እንዴት ናችሁ ቤተሰብ? ሰላማችሁ ይብዛ።
አሜን።
እግዚአብሔር ይመስገን። እስካሁን 57 ሰው subscribe አድርጓል።
ከባድ ሰው
70 ገብቷል። ቀጥሉ። እሺ ቶኒዬ ቀጥል።
ሰላም ብያለሁ። አይ sis ከኔ ጋር ተስማማ እኮ እንትን የሆነ ፓስተር ነበር፣ እሱን ሊጠይቆ ሲል ከኔ ጋር ተስማማ፣ ከኔ ጋር ባይስማማ ይጠይቆ ነበር ሲስን።
ማለት
አይ ቤተ ክርስቲያን አትሳሳትም አለና እንትን አይ ከሚሳሳተው ቤተ ክርስቲያን እንዴት ነው የማይሳሳተውን መጽሐፍ የምንቀበሉ? ምንጩ የሚሳሳት ከሆነ ከምንጩ የሚገኘውም ነገር ይሳሳታል ብዬ ስለማምን አንድ ሰው ቤተ ክርስቲያን ትሳሳታለች ካለ መጽሐፍ ቅዱስ ለመጽሐፍ ቅዱስ okay ከየት ነው መረጃውን የሚያቀርበው? እንደማይሳሳት መጽሐፍ ቅዱስ መረጃው ከየት ነው? መጽሐፍ ቅዱስ ራሱ ነው መረጃው ካለ ከምትሳሳተው ቤተክርስቲያን ስለሆነ ምንጩ ቤተክርስቲያን ስለሆነ የመጽሐፍ ቅዱስ እኔ ግራ ነው የሚገባኝና sis እንዴት ነው?
ፓስተሩ ሲመጣ እንጠይቀው ቶኒ።
Okay ምን ትላለህ?
እኔም አትሳሳትም ስለምል ሲመጣ እንጠይቀው።
ኧረ ተው። አይ ግን እንትን አንተ
እኔ ጌታ ቤተክርስቲያን አትሳሳትም ነው የምለው።
አዎ አንተ ወደ እኔ የሆነ ደብዳቤ ብትልክልኝ ደብዳቤው እንትን የማይሳሳት ነው ብዬ እንዲያምን አንተ እውነተኛ መሆን አለብና አንተ የምትሳሳት አንተ ጋር ችግር ካለ ደብዳቤው ራሱ እርግጠኛ እውነተኛ ለመሆኑ ምን እንትን መረጃ አለኝ።
ኧረ ቆይ አዲ መጥቷል፣ አንዴ አስገቡት። ቆይ
ልክ እንደዛ ነው መጽሐፍ ቅዱስ ቤተክርስቲያን የምትሳሳት ከሆነ መጽሐፍ ቅዱስ እንደማይሳሳት ከየት እናመጣለን መረጃ? አሁን አንድ ሰው አንድ ሙስሊም ቢመጣ መጽሐፍ ቅዱስ ይሳሳታል ቢል ከየት ነው የምናመጣው? ቤተክርስቲያን ካልሆነች ለመጽሐፍ ቅዱስ ወይም ጥብቅና የምትቆመው።
ቶኒ ከአንዳቸው ጋር debate ትገባለህ። በቃ በዚህ አካሄድ ከአንዳቸው ጋር በቅርቡ debate ትገባለህ።
ኧረ ተወኝ።
ቶኒዬ ቶኒዬ ቤተክርስቲያን ነው መጽሐፍ ቅዱስ ነው የሚቀድመው?
ኧረ ኢየሱስ ክርስቶስ ቃሌን ሰጥቻችኋለሁ አለ። እኔን እንደላከኝ ላኳችሁ አለ። እኔ መጽሐፍ ቅዱስን የሰጠው መጽሐፍ ቅዱስ የለም ኢየሱስ ክርስቶስ። ጳውሎስ በቤተ ክርስቲያን ውስጥ አንዳንድ ኑፋቄ
አይ፣ ያዲ እኮ አኬ እያለ ላስገባ ነበረ እንትን አልክ። ያዲ።
እሱ አለመኖርን አይቼ ነው የገባሁት ትላለህ። እንዴት ናችሁ? አማን።
አኬን ልሳብልህ ላስገባልህ።
እኔ ምን አደረኩኝ? እኔ ምን ብዬ ነው ያ?
ይህ ቪዲዮ ክፈች ይሉሻ በእናትሽ ይህ ቪዲዮ።
አድርጉ እባካችሁ፣ እባካችሁ share አድርጉ።
በቃ ያድናል ኢየሱስ። ይልሻለሁ። ሃሌሉያ። በእግዚአብሔር ደግሞ ከክብር ወደ ክብር ነገርሽን ይቀይራል። በኢየሱስም ይስማ። በኢየሱስ ይኸውልሽ ጌታ ምስክሬ የጠለቀው ያ የጠለቀው መጥረቢያ በጌታ በኢየሱስም ካለ gravity ስቦ ስቦ ነቢዩ በቃል ነው ስቦ ያወጣው። ሃሌሉያ። የሰመጠውን መጥረቢያ በቃል ነው ስቦ ያወጣው። ዛሬ
I will soon. I will soon. I preach. I prophesy. I have English service one day. Amharic service one day.
Yes, amen, amen.
Hallelujah. I love you, Jesus.
Amen.
But you understand?
Yes.
Okay. I don't know for you. Holy Spirit again for you. Just me, I prophesy.
I think you can proceed.
Of course, of course, on course ብለዋል።
Chorus አለች አይደል? ዳኒ ቅድም chorus chorus።
Chorus አለች እኮ። Chorus ስላልሽ አታመልጭም brother፣ አታምታታም እንዴ። Chorus ብለህማ እኔ ሄለን መሰልኩት እንዴ chorus ብሎ ሊያምታታኝ።
ድፋባቸው። እየሰማሽ ነው እህቴ?
Anyways በጣም ደስ ይላል።
አታምታችም።
ኧረ አኬ እጅ መጫን ጀመረ እንዴ? እንዴት ነው ፈጠነ? ኧረ የጳውሎስን ምክር ስማ አኬ።
Guys
በማይሆን ሰው ላይ ነው እጅ ጫነው።
ለነበረን ቆይታ እጅግ አድርጌ አመሰግናለሁ። 6 ሰዓት ሆኗል።
ምንድነው ብትለው
ልተኛ ነዋ።
ታዲያ? ቆይ የኔ subscribe ይደረግ አላደረጉ።
ነገ ይደረጋል ደግሞ ተምዬ በጣም አምሽቷል ይሄ ሰውዬ።
6 ሰዓት ሆኗል።
እሺ።